ትግራይ ህዝብ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በመሆን ረጅሙን የፍትህ፣ የዲሞክራሲና የእኩልነት ጥያቄው መልስ ያገኝ ዘንድ 60 ሺህ ልጆቹን ሲነጠቅ መስዋዕትነቱ ለትግራይ ህዝብ ብሎም ለሁሉም ኢትዮጵያዊ ሰላምና ዲሞክራሲ መረጋገጥ እንዲሁም ለእኩል ተጠቃሚነት እውን መሆን የተከፈለ እንጂ የጥቂት የህወሓት አመራሮች ኪስ ማደለቢያ ይሆናል ብሎ የጠበቀ እንዳልነበረም ይነገራል። አሁን ከ27 ዓመታት በኋላ ሲታይ እውነታው የህዝብ መስዋዕትነት በጥቂቶች አደራቸውን በበሉ ኃይሎች ስለመጠለፉ ይገለጻል።
የትግራይ ህዝብ በአንጻሩ በተፈጠረ የልማት እንቅስቃሴ ተጠቃሚ ሆነዋል። ነገር ግን የተለየ ተጠቃሚነት አልነበረም። የተለየ ተጠቃሚ የነበረ አካልና ኃይል ግን ነበረ። ይሄ ኃይል በዘመድ አዝማድ፣ በቤተሰብ፣ በጣም ኋላ ቀር በሆነ የዘር አስተሳሰብ የኛ የሚሉት የሚያምኑት ከዛ የወጡ አባላት ግለሰቦች በተለየ ተጠቃሚ ሆነዋል። አገር መዝብረዋል። የትግራይ ህዝብም ሀብትም ጭምር መዝብረዋል። እዚህ እነዚህ ስማቸው ትግራዋይ ሳይሆን፣ በህዝብ ስም ሳይሆን የምንጠራቸው በራሳቸው ስም ነው። የእነዚህ መጠሪያ ወንጀለኛ ነው።
ህወሓት ስልጣንን በዘመድ አዝማድ፣ በትውውቅና በአካባቢ ተወላጅነት መሰረት ሲጠቃቀም እንደነበርም ተገልጿል።
ውስጥ ስታይ ግን የአንድ የሰፈር ስብስብ ነው። እዛ አድዋ ተወላጅ አካባቢዎች የሆኑ በስብሐት dynasty የስብሐት ነጋ ዘመዶች፣ አዝማዶች ማዕከላዊ ኮሚቴ ስብስብ ብትሄድ ለምሳሌ ከ55 ማዕከላዊ ኮሚቴ 45 46ቱ የዛ አካባቢ ተወላጆች ናቸው። ወደዛ ለመግባት ራሱ ሌላ እድል ያገኙም በጋብቻ ነው የምትገባው። በትግራይ ውስጥ 53 ወረዳዎች ነበሩ። 49 ከስብሐት dynasty የተመረጡ የወረዳ አስተዳዳሪዎች ናቸው፣ ካቢኔው ሳይቀር። ትግራይ ውስጥ 10 ማረሚያ ቤቶች አሉ። 10 ማረሚያ ቤቶቹ ዋና ስራ አስኪያጆቹ የአድዋ ሰዎች ናቸው። ስብሐት ነው የሚያዛቸው። ካቢኔ ሄድ፣ የትግራይ ካቢኔ 96% ከዛ አካባቢ ነው። እንደምን ብለህ አንተ እኳ ተሳስተህ ከገባህ ወይ በጋብቻ ወይ በዝምድና።
ትላልቅ የሚባሉ የህወሓት ባለስልጣናት አንድ ትግራዋይ መጥቶ ሲያናግራቸው የመጀመሪያ ጥያቄያቸው የት አካባቢ ተወላጅ ነህ ነው የምትባለው። ትግራዋይ መሆንህ በጣም ሰፍቶባቸው ሰው መሆን፣ ኢትዮጵያዊ መሆን፣ ዜጋ መሆን፣ እነሱም አንተን ለማገልገል እዛ ወንበር ላይ መቀመጣቸው ረስተው ከየት አካባቢ ነው የመጣኸው፣ የት ተወለድክ፣ በደንብ ለማጣራት ደግሞ የት ትምህርት ቤት ተማርክ ትባላለህ። ትግራይ ውስጥ ሁለት ትላልቅ ትምህርት ቤቶች ነበሩ። መቀለ ላይ የአፄ ዮሐንስ ትምህርት ቤትና አድዋ ላይ ያለ የንግስተ ሳባ ትምህርት ቤት ነው። መቀለ አፄ ዮሐንስ ነው የተማርኩት ካልክ ወዲያው የሆነ box አላቸው። ወይ ይጠረጥሩሃል፣ ወይ አይፈልጉህም፣ ወይ በጠላትነት ሁላ ትፈረጃለህ። ንግስተ ሳባ አድዋን የተማርኩት ካልክ ደግሞ በዛ ደቂቃ ሁላ ሹመት አግኝተህ ሊሆን ይችላል፣ ወይ የሆነ የጥቅም ትስስር ውስጥ ገብተህ ሊሆን ይችላል። ስለዚህ በጣም ጠባብ በሆነ አስተሳሰብ፣ ፍጹም ለትግራይ ሕዝብ በማይመጥን የዘርና የሰፈር ልጅነት አስተሳሰብ ነበር ስልጣን ሲወረር ሀብት ሲመዘበር የቆየ።
ታዲያ በአንዳንዶች የትግራይ ህዝብ የተለየ ተጠቃሚ ነበር የሚለው ተረክ ከህወሓት አመራሮችና አባላት ለይቶ በልኩ ማየት አስፈላጊ ይሆናልም ተብሏል።
የትግራይ ህዝብን ማንነት ሊወርሱም አይችሉም። ተጋሩ ሊባሉ አይችሉም። ኢትዮጵያውያን ሊባሉ አይችሉም። በባህሪም ሰው ለማለት አያስደፍሩም። ምክንያቱም ተግባራቸው የሰው ስላልሆነ ማለት ነው። ስለዚህ እነዚህ ሰዎች ተለይተው መታወቅ አለባቸው። የትግራይ ህዝብ የተለየ ተጠቃሚ አልነበረም፣ መሆንም አይፈልግም። ህዝቡ እኩል ለእኩልነት ነው የታገለው። በኢትዮጵያዊነቱ እኩል ሆኖ እንዲኖር የሀገር ባለቤትነቱ ተረጋግጦለት ከኢትዮጵያውያን ወንድሞቹ ጋር መኖር የሚፈልግ ህዝብ ነው። ለዚህ ነው መስዋዕትነትም የከፈለው እንጂ ለተለየ ተጠቃሚነት አይደለም። የትግራይ ህዝብ ያለው ይሰጣል እንጂ የማይገባው የሚቀበል ህዝብ አይደለም። ሆኖም አያውቅም በታሪክ።
የህዝቦች የዘመናት ትግል ለጥቂቶች መጠቀሚያ እንዳይውል ግን ከወዲሁ ዜጎች በጋራ መቆም አለባቸውም ተብሏል።